ወያላ ነበርኩኝ።
የምርህን ነው?
እውነት። እና ተማሪዎች ነን፣ ገና ልጆች ነን እኛ። ስለዚህ ስራ መስራት አለብኝ። ያችን ስራ አምጥቼ የምትገኘዋን ሳንቲም ጎመንም ምንም እየተገዛ ወንድሞቼ ጋር ከአባቴ ጋር እየተካፈልን ነው የምንኖርበት የነበር።
ካሴት ካሴት ነው ያልከው?
ፍልውሃ ፍልውሃ።
እስቲ ሙች በለኝ።
እውነት።
ፍልውሃ ፍልውሃ ነበር።
ከእንትን ነው ከማሪዮት ሆቴል ተነስተን ልጄ ሙዚቀኛ የምትሆን ከሆነ፣ ወደፊት ዘፋኝ የምትሆን ከሆነ እባክህን እንዳትጠጣ፣ እንዳትቅም፣ እንዳታጨስ፣ እንደው የራስን ህይወት ወደፊት ስትጀምር እንደሱ ታደርጋለህ ብላ አደራ ብላኝ እሁድ ቀን በአጋጣሚ ትንሽ አሟት ነበር ያን ሰሞን እና ሮብ ማታ አለ። እዚህ ሰው መነሻውን እንዳይረሳ፣ ትናንትናን እንዳይረሳ፣ ነገ ደግሞ መንገደኛ ነው አይደል ሰው እስከ ዘመኑ ድረስ እስኪያበቃ። ስለዚህ በህይወት ጉዞ ውስጥ ማንነቴን አልረሳም።
ካስዬ እሸቱን ኖር ብዬ እቀበላለሁ። እንደተለመደው እናንተም ኖር ብላችሁ ተቀበሉኝ፣ እናንተ ደግሞ በፍቅር ተቀበሉልኝ። ካስዬ ኖር ብያለሁ። እንኳን ደህና መጣህልኝ።
እንኳን ደህና ቆየሽ።
እንዴት አለልኝ?
እግዚአብሔር ይመስገን።
እባክህ ቁጭ በልልኝ።
እሺ።
በስመ አብ በጣም ደስ ብሎኛል። ሙሽርነት እንዴት ይዞሃል? የዛሬ ሳምንት ሙሽራ ነበርክ፣ ደስ በሚል ሁኔታ ነበር የነበረው። አሁን ደግሞ የጫጉላ ሳምንት ነው ብዬ ሾሜዋለሁ።
እየተዝናናን ነው። ይሄ አባይ ዳር አባይ አይደለ የራሳችን ከራሳችን ስንጀ አባይ ዳር።
እንዴት ነበረ ይህ የሳምንቱ ሙቀት? ሙዚቃህን ካስመረክ፣ አልበምን ካስመረክ በኋላ፣ በሸራተን አዲስ ጋዝላይት ካስመረክ በኋላ የነበረው ሙቀት ምን ይመስል ነበር? እስኪ ከሙቀቱን ጀምርና ወደ ቅዝቃዜው ደግሞ እንገባለን።
ባለፈው ሳምንት ሸራተን አዲስ ጋዝ ላይት የአልበም release ነበረኝ። የአልበም release ማለት እንግዲህ ወዳጆቼ በተገኙበት ይኸው ለቁም ነገር በቅቻለሁ፣ ህልማችሁ ጫፍ ላይ ደርሻለሁና ኑና ለሚቀጥለው አበረታቱኝ ለማለት ነው። እግረ መንገዴን በጣም ብዙ ወዳጆቼ አልበም እንዳወጣ በጣም ሁል ጊዜ ይገፋፉኛል። ከአርባ ምንጭም ስወጣ አልበም ሰርቼ አገሬ እንዳስጠራ ነው የተላኩት እና እሱ ጫፍ ላይ ደርሼ ደስታዬን በጣም በጣም ብዙ ወዳጆቼ መጥተው ተካፍለው አይተውልኛል። የተሰማኝ ስሜት ምንድን ነው? ከዚህ በፊት የሌላ ሰው ሙዚቃ ለመጫወት በየቦታው ተጠርቼ ነበር ሄጄ የምዘፍነው። አሁን ግን በማንነት የካስዬ የሚለው ማንነት መጥቶ እስቲ በእኔ ስም የተዘጋጀው ምን ይመስላል የሚለውን ሳይ እንግዶች እኔም ብለው መጥተዋል። ከዚህ በኋላ ማንነት አለኝ እና የደስታዬ ቀን እጥፍ ድርብ ነበር። በጣም ደስ የሚል ነበር እና ለሌላ ብዙ 10 አልበሞች እንግዲህ ከወዲሁ ሀሳቤን ቶሎ ወደ ካሴት አድርጌያለሁ። እንደገና ድካሜን ሁሉ የረሳሁበት ረዥም ዓመት ነው ክለብ የዘፈንኩት። እነዛ ድካሞቼን ሁሉ የረሳሁበት ምሽት ነበር። የእውነት።
በጣም በጣም ደግሞ ስላንተ የዛኔ ሙዚቃ በሚመረቅበት ሰዓት ላይ የተወሰኑትን ሰዎች ለመጠየቅ ሙከራ ያደረግኩት በሚገርም ማለት ይቻላል ለአንተ ያላቸው አመለካከት፣ ለሙያ የምትሰጠው ክብር፣ ደከመኝ ሰለቸኝ ሳትል መስራት፣ ጥንካሬን፣ ለአንተ ያላቸው ፍቅርና በራስህ color እንድትመጣ የነሱም ስሜታቸው ስለነበር ደስታቸው ፊታቸው ላይ ይነበብ ሁሉ ነበርና በጣም ነው ደስ ያለኝ። በሰዎች መወደድ፣ በወዳጆች መወደድ፣ በጓደኛ መከበብ ቀላል ነገር እኮ አይደለም። ይሄ እንዳልከው የአባት ምርቃትም ጭምር ነው አይደለ?
ነው አዎ። እኔ አባቴ መርቆ ነው የላከኝ። ቤተክርስቲያን ወሰደኝና ሚካኤል ቤተክርስቲያን ቅጠል በጥሶ እንደዚህ እያሸ እግዚአብሔር ወይ ልጄ መሄዱ ነው አለ።
አፈር ልብላ።
በቃ ከዛ ስሰናበት ከአርባ ምንጭ የዛሬ 22 ዓመት ነው የወጣሁት። ስወጣ በጣም በቃ አሁን የደረስኩበት ቦታ የእሱ ህልም ጭምር ስለነበረ አሁን ነፍሳቸውን ይማር የሉም በህይወት እናቴም አባቴም፣ ግን ይመስለኛል ምኞታቸውን አሳክቻለሁ። ምክንያቱም ለቁም ነገር በቅቻለሁ ብዬ አስባለሁ። እና ስሜታዊ እንዳልሆን እንግዲህ ይቅርታ አድርጉልኝ።
ችግር የለም። እሺ።
ወስዶ ቤተክርስቲያን እንዲያውም ምን ይላል፣ ስታገቡ ሁላችሁም ቤቴ ነው የምትኖሯት፣ ወጥታችሁ ከዚህ ቤት ብትሄዱ ውርድ ከራሴ የሚለን ነበር በጣም።
አፈር ልብላ።
እና በቃ እኔ ወደዚህ ቆርጬ ልመጣ ስል እያለቀሰ ለልጄ የሰው ፍቅር ስጠው፣ የሰው መውደድ ስጠው፣ እንግዲህ ገንዘብ ሰርቶ ያገኝ ብሎ መርቆ ሸኘኝ። ይኸው የሰው ፍቅር እዚህም አለ በጣም
በጣም በጣም ሁለት ናችሁ፣ ሁለት ናችሁ።
እኔና ታዴ።
ወንድም ስንት ወንድም ስንት እህት አለ?
አይ ወንድሞቼ ወንድሞቼ ከኔ ታላቅ አለ።
ታናናሾቼ ደግሞ የመጨረሻዋ ሴት ናት። ሁለት ወንዶች አሉ በእሷና በእኔ መሀል፣ አምስት ነን።
አምስት ናቸው። ስለዚህ ስለነሱ በኋላ እንመለሳለን። የሚገርም አሁን አንተ እያወራኸኝ እዚህ ጋር የምርቃቱን እያየን ነበር እና ሉመዚን ተዘጋጅቶ ነበረ። ካስዬ ግን ሉመዚን አልፈልግም ማለት ሰምታችኋል። አልፈልግም ብሎ በሚኒባስ ላይ እንደ ረዳት ነው የተቀመጠው። ዋናው ወንበርም ላይ አልተቀመጠም። እንደ ረዳት ነው እኮ ነው የተቀመጠው። እና ለምንድን ነው ይሄንን የመረጥከው? ምንድን ነው ከጀርባ ምን አለው የሚለውን ጠይቅልኝ አሉ። ይኸው አያችሁታ። እዚህ ጋር ምን እያልክ ነበረ? ካሴት ካሴት ነው ያልከው።
ፍልውሃ ፍልውሃ።
እስቲ ሙች በለኝ።
እውነት።
ፍልውሃ ፍልውሃ ነበር።
ከእንትን ነው ከማሪዮት ሆቴል ተነስተን ኪነት ፕሮዳክሽን ነው እንትኑን ይዞ የመጣው ታክሲውን። ምንድን ነው እኔ በልጅነቴ ወያላ ነበርኩኝ።
የምርህን ነው?
እውነት እና
እሱን ለማስታወስ ነው።
አዎ፣ አርባ ምንጭ ሆኜ ወያላ የጓደኛዬ አባት አቶ ኃይሉ ጌታ ነው የሚባሉ በጣም ጥሩ ሰው፣ እሳቸው ቤተሰብ ውስጥ የእሳቸው ልጅ አንዱ አለም ኃይሉ የሚባሉ ጓደኛዬ ትምህርት ቤት አብረን ነበር የምንማረው እና ከትምህርት ቤት ስንመለስ እሱ ታክሲ ይዞ ወደ ስራ ይሄዳል እና እኔ ወደ ቤት ስሄድ ለምን ከኔ ጋር አብረህ አትሰራም ደስ ይለኛል አልኩኝ። በቃ ልጅነቴን ወያላ ሆኜ ላይኛው ከተማ ታችኛው እየተባለ እንደዛ ነው ስራ እንትን ያልኩት። አዎ። እና ብዙ ስራዎች ሰርቻለሁ እውነት ለመናገር።
ምን ያህል ጊዜ ሰራህ በረዳትነት?
አንድ 2-3 ዓመት አልሰራሁ።
የምርህን ነው?
እውነት።
ገንዘቡ ምን ታደርገው ነበር የዛ ሰዓት? ልጅ ነህ፣ እንደገና ገንዘብ ይገኛል፣ በደንብ ይገኛል ብዬ አስባለሁ።
አዎ፣ ቤተሰቦቼ ዝቅተኛ ገቢ ያላቸው ቤተሰቦች ናቸው። እናቴ የዛሬ ሆነ ብዙ ዓመታት ላይ ስታልፍ እኔ 14 15 ዓመቴ ነበር እና አንድ ቆንጆ ምክር እና አደራ ሰታኝ ነው እሷም ሄደች። እኔ ደግሞ አደራ ተቀብዬ መወጣት እችልበታለሁ። ምንድን ነው ልጄ ሙዚቀኛ የምትሆን ከሆነ ወደፊት ዘፋኝ የምትሆን ከሆነ እባክህን እንዳትጠጣ፣ እንዳትቅም፣ እንዳታጨስ፣ እንደው የራስን ህይወት ወደፊት ስትጀምር እንደሱ ታደርጋለህ ብላ አደራ ብላኝ እሑድ ቀን በአጋጣሚ ትንሽ አሟት ነበር ያን ሰሞን እና ሮብ ማታ አለፈች እና አሁን ድረስ እኔ መጠጥ ጠጥቼም አላቅም።
የምርህን ነው?
አዎ፣ ቅሜም አጭሼም አላቅም። ምክንያቱም እንደዛ ባደርግ እያየ አሁን እኔ ከኔ ጋር ናቸው ብዬ ነው ማምነው። ምክንያቱም የሚሄድበት መንገድ ላይ እግዚአብሔር እየጠበቀኝ ጥሩ ቦታ ደርሻለሁ አይደለ? እና በመንፈስ እየተከታተሉኝ ነው፣ ከኔ ጋር ናቸው ብዬ አምናለሁ። እና እንዲከፋት አልፈልግም። በህይወት ባትኖርም ያለችኝን ነገር መወጣት እፈልጋለሁ። ደስ እንዲላት እፈልጋለሁ።
ደስ ይላል በጣም፣ ደስ ይላል በጣም።
እና ብዙ ስራዎች anyhow ወደዚህ ልመለስና ብዙ ስራዎች ሰርቻለሁ። ከዛ መሀል ወያላ ሆኜ ሰራው። በዛ መሀል ማገኛትን ገንዘብ ለቤተሰብ ነው ማመጣው። ምክንያቱም አባታችን የሆነ ጊዜ የመንግስት ለውጥ ሲመጣ ከስራ ተፈናቀለና ሙሉ ለሙሉ ገቢያችን ቆመ። ሲቆም አንድ የእናቴ እህት ነበረች እዚህ። እሷና የአባቴ ወንድም ደግሞ እዛ አርባ ምንጭ የነበረ ፖሊስ ነው፣ በድሉ ይባላል። በድሉ ታፈሰ የአባታችን ታናሽ ወንድም ነው። እሱ ነበሩ የሚረዱን። ስለዚህ ተማሪዎች ነን፣ ገና ልጆች ነን እኛ። ስለዚህ ስራ መስራት አለብኝ። ያችን ስራ አምጥቼ የምትገኘዋን ሳንቲም ጎመንም ምንም እየተገዛ ወንድሞቼ ጋር ከአባቴ ጋር እየተካፈልን ነው የምንኖርበት የነበረው። ስለዚህ የስራ ባህሌ ከዛ ጀምሮ የመጣ ነው።
ስለዚህ ለዛ ነው በዛ ከሉመዚን ይልቅ ሚኒባሱን መርጠህ እሱን ለማስታወስ ነበር።
ገቢውን አምጥቼ ቤት አደርጋለሁ፣ እሰራለሁ። ስራ ክቡር ነው አይደል? ሰርቄ ቢሆን እንዳልኩሽ፣ ሰርቄ ቢሆን አሁን እስር ቤት ነኝ ይሄኔ ወይም ሌባ ልጅ ነው የምባለው። መስራት ሰው ያስከብራል። መስራት ያደክማል፣ አይገልም። ስለዚህ ሰርቼ ነው እዚህ ቦታ የደረስኩት፣ ለፍቼ ነው ያለኝ፣ የራሴ የለፋሁት ነው። የሌለኝ ከማንም ምንም ወስጄ አላውቅም። የማንንም እግዚአብሔርን እፈራለሁ በጣም። እዚህ ሰው መነሻውን እንዳይረሳ፣ ትናንትናን እንዳይረሳ፣ ነገ ደግሞ መንገደኛ ነው አይደል ሰው እስከ ዘመኑ ድረስ እስኪያበቃ። ስለዚህ በህይወት ጉዞ ውስጥ ማንነቴን አልረሳም ለማለትና አሁን ያሉት ወጣቶች ታናናሾቼም ትናንትናን እንዳትረሱ፣ ነገ ትልቅ ቦታ እንድትደርሱ ብዬ ለመምከር ያህልና መልእክት ለማስተላለፍ ነው ከሊሞዚን ወጥቼ።
ደስ ይላል በጣም።
እያየሁት ነበር እና የሆነ ምክንያት ሳይኖረው ካስዬ እርግጠኛ ነኝ እንደዚህ አያደርግም ነበርና የያዝከውም ሀሳብ በጣም ትልቅ ሀሳብ ነው። ይሄ እርግጠኛ ነኝ እዚህ ላሉ ወጣት ልጆች፣ እነዚህ ልጆች በነገራቸው ላይ ካስዬ ከአዳማ ነው የመጡት። የቲያትር፣ የቪዲዮግራፊ፣ ብዙ ብቻ በ art ውስጥ ባለው ዙሪያ የተማሩ የሰባተኛ ዙር ተማሪዎች ተመራቂዎች ናቸው። ዝግጅት አቅርበውልኝ የእነሱ ቆንጆ ዝግጅት ተመልክቼ ነው እንግዲህ አንተን ደግሞ በመሀል ያስገባውና እስቲ የሆነ ነገር በላቸው። ይኸው ተጫጭቦላቸዋል። እስቲ የሆነ ነገር በላቸው እስቲ።
ተስፋ አትቆርጡም አይደለ? የሆነ ቦታ ለመድረስ ነው አይደለ? ህልም ይዛችሁ የመጣችሁት። በሰፊውም ብታዩ በጭላንጭልም ብታዩ ህልማችሁን ለማሳካት መትጋት ያስፈልጋል። ለራሳችሁ የተሰጣችሁን መክሊት ማወቅ ያስፈልጋል። ትጉ ነው በቃ ትደርሳላችሁ። ምንም አይደረስ ነገር። እኔ አልበም እስካወጣ ድረስ ክለብ ውስጥ 21 ዓመት ዘፍኛለሁ። አንድ ቀን ስሜቴ ነጥፎ አያውቅም። አንድ ቀን ዝቅ ብሎብኝ አያውቅም። ሁል ጊዜ ስሜቴ አንድ አይነት ነው። 2 ሰዓትም ገብቼ ብዘፍን፣ ሌሊት 11 ሰዓትም ብዘፍን ስራዬ ነው። ስራዬን በማክበሬ እግዚአብሔር እንድከበር ይኸው ህዝብ ፊት አቅርቦኛልና ከዚህም በኋላ ጠንክሬ የምሰራ ልጅ ነኝ። ስለዚህ እናንተም ህልማችሁን ለማሳካት ችግር ፈቺ ሁኑ። በቃ እሺ፣ ቀና ብላችሁ የምትሄዱት በደንብ ራሳችሁን ስትችሉ ስትሰሩ ነው ቤተሰብ ራሱ የሚኮራባችሁና ጂጂ እንግዲህ እሷን ረዥም ዓመት ነው የማውቃት። ከትወናው ባሻገር ዛሬ እዚህ ጋር መታ ይህን የመሰለ ፕሮግራም ስታቀርብ የትጋቷ ውጤት ነው፣ ማንነቷ አይደለ? ክብሯን አሳልፋ የሆነ ቦታ አልጣለችም። አሁንም እየሰራች ነውና እንደዚህ ሆናችሁ ትልቅ ቦታ ሆናችሁ ነገ አያችኋለሁ ብዬ ተስፋ አድርጋለሁ። ስትመረቁ ብትጠሩኝ እየዘፈንኩ ምገባው።
ደስ ይለናል። የኔ ጌታ።
እንኳን ደስ ያላችሁ።
በጣም አመሰግናለሁ ካስዬ። እስቲ ከአርባ ምንጭ ወደ አዲስ አበባ የመጣበትን ሁኔታና ሙዚቃ የጀመርክበትን አጋጣሚዎች ብታስታውሰኝ።
ከአርባ ምንጭ ወደ አዲስ አበባ በ94 ዓመተ ምህረት መጣሁኝ። ክብር ዘበኛ የሚባለው ድሮ እነ ጋሽ ጥላሁን የሚሰሩበት ቡድን እንደገና ተዋቀረ ተብሎ እዚህ ወደ ጃልሜዳ አካባቢ ወረዳ 6 ቀበሌ 13 ግቢ ውስጥ ይመስለኛል እና በጣም ብዙ ሙዚቀኞች ያሉበት የወጡበት ወጣቶች የነበሩ ጊዜ በአጋጣሚ አባቴ ከሰዎች ጋር እዚህ ተገናኝቶ ነው ከአርባ ምንጭ ስወጣ ይዞኝ የመጣው። እዛ አስገባኝ። ግን free service ነበር የምንሰጠው፣ የነፃ አገልግሎት ነው። ፕሮግራም ሲኖረን የጸጉር ለእኛ 5 5 ብር ለሴቶች 10 10 ብር ይሰጥና ተወልውለን በቃ እንሄዳለን፣ እንዘፍናለን። በነፃ ዘፍነን መሄድ ነው። እንዲያውም የሆነ ጊዜ ኮሪያ ልንሄድ ዝግጅት ተደርጎ ኮሪያ ኤምባሲ ሊዘፍኑ ነው ተብሎ ገብተን ፓስታቸውን በልተን አክሮባት ሰርተን ወድቀን ታመን አገኘን ብለን ነው። ይሄን የሚመስል እንደዚህ ውሃ የሚመስል ፓስታ ምናምን እንዲህ ምንድን ነው ምናምን የቀመስኩኝ ቅጠላ ቅጠሉን በልቼ ወደኩ።
Noodles አይነት ነገር።
ወዲያው የአምባሳደሩ ሚስት የሆነ ነገር ሰታኝ ነው ቀና ብዬ የሄድኩትና እውነት።
የምርህን ነው?
ከዛ እዛ ዘፍን ነበር። ግን ምንድን ነው እኔ ኑሮን ለማሸነፍ አልበም ለማውጣት ህልም ይዤ ነው የመጣሁትና የነፃ አገልግሎቱ ትንሽ ከበደኝ። እዚህ መሿለኪያ አካባቢ ዘመዶቼ ጋር ነበር ያረፍኩት። ስለዚህ ስራ መስራት አስፈላጊ ነው ብዬ ስላመንኩ night ክለቦች እሞክር ነበር ምናምንና የዓለም ዋንጫ መዝጊያ ቀን መስቀል አደባባይ የሙዚቃ ዝግጅት የመዝጊያ ውድድር ተብሎ screen ተደርጎ ይዘፈናል። እኔ በዛ በኩል ዞሬ መጣሁና አዘፍኑኝ አልኳቸው።
ሙዚቀኞቹ ጋር መጥተህ?
መጀመሪያ ሐሙስ ቀን ነገር ይመስለኛል፣ የመዝጊያው ቀን እሁድ ነው። መስቀል አደባባይ ህዝብ ተሰብስቦ በፕሮግራሙ ላይ ከዚህ በመቀጠል የመዝፈን ውድድር፣ ኮካ የመጠጣት ውድድር ወይም የሆነ እንትን ምናምን ብቻ ለስላሳና ሌሎች ነገሮች ኳስ ማንጠባጠብ ምናምን ይባላል እና ዘፈን ሲሉ እኔ ያልኩኝ የት እየሄድኩ ነው? እኔ እስጢፋኖስ ቤተክርስቲያን ሰርከ ጸሎት ስላለ 11 ሰዓት ላይ ጸሎት ምህላ ጸሎት ልማር እየሄድኩኝ እኔ ያልኩኝ ወጣውና ስዘፍን አራት ልጆች ነን ተደርድረን ዘፈንኩኝ። አንደኛ ወጣሁ። ከዛ ሻንጣና ሁለት ሳጥን ለስላሳ ተሸለምኩ።
ጠጥታ ጨርሶ ምን ልታደርገው ነው?
ሰጠው ለልጆቹ፣ ላጨበጨቡልኝ፣ ለደገፉኝ ልጆች እነሱ ናቸው መጀመሪያ ሞራል የሰጡኝና ለነሱ
ልጅ ስትሆን አሁን ቢቻል ማለት ነው ጠርሙሱን መልስ ካልተባልኩ የሆነ ጀሪካን ቀርተህ በጀሪካን ውስጥ
ነበረ። የፍላሚንጎ ልጆች፣ የመሿለኪያ የጨርቆስ ልጆች ያኔ በቃ እዛ ሰፈር ስለሚያዩኝ መጥተው ከአርባ ምንጭ የመጣው ሰሞን ነውና የዛን ቀን የመጀመሪያው ሞራሌ መጣ። ከዛ እሁድ መዝጊያው ቀን በጣም በጣም አንድ ደግ ሰው እርቀ ሰላም በለጠ የምትባል ነበረች። እዛ መድረኩ አካባቢ ዋና የፕሮግራሙ እንትኖች ናቸው። አብርሃም መብራቱን ታውቂያለሽ? የሞገስ መብራቱ ወንድም የብሔራዊ ቡድን አሰልጣኝ አብርሃም መብራቱ እኔ አላውቀውም፣ ሞገስ መብራቱንም አላውቀውም። እንግዲህ ሞገስ ማለት እሺ፣ ምስግናን አታውቂውም? ስፖርት አቅራቢ ኢቢኤስ ላይ ምስኪ እነሱ ወንድማማቾች እና እኔ መዝፈን እችላለሁ እላለሁ። አንድ የሆነ ሰው መጥቶ፣ የማንም ዱርዬ መጥቶ እዚያ አይዘፍንም። አለባበሴ ልክ አልነበረም፣ ምክንያቱም ለመድረክ አይበቃም። እዚህ አናቅም፣ የልጅ ነገ የት እንደሚደርስ አናቅም። ስለዚህ እንጋብዘው ግድ የለም። በፍጹም ሲል የለበስከው ልክ አይደለም። አሁን ይሄ ዝም ብለህ ጂንስ የሆነ እዚህ ጋር የተቀደደ ነውና ቀስ ብዬ እኔ ስጠራ ዘለህ ውጣ መድረኩ ላይ አለኝ።
ማነው ስሙ እሱ?
አብርሃም መብራቱ።
በስመ አብ፣ እሺ።
ርቀ ሰላም ጋር ተነጋገሩና ዛሬ እዚህ እናንተ ያሰባችሁት ቦታ ደርሻለሁ ብዬ አስባለሁ እና እግዜር ይስጥልኝ። በዚህ አጋጣሚ በጣም አመሰግናችኋለሁ። እና ዛሬን ትናንት ሆነው አይተው ነው አይደለ የጋበዙኝ እና ና ሲለኝ ዘልዬ ወጣሁ። እንግዲህ አዲስ አበባ ላይ ዘፍኖ ማያውቅ ልጅ ዛሬ እናንተ መሀል ሊዘፍን መስቀል አደባባይ ሞልቷል እኮ። የኳስ መዝጊያ ቀን ነው፣ የዓለም ዋንጫ ነው። ዘፍኖ ማያውቅ ልጅ ሊዘፍን ነው። ምንድን ነው የምትዘፍነው ሲል ሀገሬን አልረሳም አለ።
የኔ ጌታ፣ እሺ።
እዛ ሀገሬን አልረሳም የነዋይ ደበበን ወጥቼ መድረኩ ላይ ቁጭ አልኩኝ። እግሬን ዘርግቼ እንዴት የተኛው ነው የምዘፍነው። አፍሮ ሳውንድ ባንድ ነበር። እዛ በቃ እነ ዲጄ ዳኒ እነ ዲጄ ፋትሱ መጥተው ስልክ ሰጡኝ። ሴንት ጆሴፍ ጋር አክስቴ ነበረች፣ የአባቴ እህት ነፍሷን ይማር። እሷ ቤት ሄጄ ስልክ ነበራት። በዚህ ደውይልኝ ብዬ በነጋታው ደወልኩላቸው። ከዲጄ ዳኒ ጋርና ፋትሱ ጋር በነጋታው ተገናኘው። አልበም እንድንሰራ አወሩኝ። እሺ አልኳቸው። ከዛ ትዝ የሚላችሁ ከሆነ በማይክል ጃክሰን rhythm አብዱኪያር ያለበት ዘፈን ታውቁታላችሁ። ዲጄ ዳኒ come on የሚል የሆዴን አውጥቼ ልንገርሽ እንግዲህ አድምጪኝ ናፍቆቴ ሳገኝሽ ነው እንጂ ደስታዬ ሳጣሽ ይከፋኛል ሕይወቴ ስትለይ ካጠገቤ ሳጣሽ ከጎኔ ስትርቂኝ የምታስጨንቂኝ DANNY ዲጄ ዳኒ come on የሚለውን ዘፈን
ዲጄማ ዲጄማ
ዲጄ ዳኒ come on የሚለውን አብዱ ኪያር ጋር።
Wow wow wow! በጣም በጣም እሺ። እሱኛው ነው መጀመሪያ እንትን የመጀመሪያው ስራ እሱ ነው ማለት ነው።
መጀመሪያ በቃ ከህዝብ ጋር ታሪክ ተሰራ የሚል አልበም ላይ እነ ቴዲ አፍሮ ያሉበት አንበሳ ቀነኒሳ ምናምን ያለበት እሱ አልበም ላይ ኢቫንጋዲ collection የሚለው ውስጥ አስገቡኝ። ከላፎንቴኖች ጋር ላይን ባር ክለብ ጀመርኩኝ። ከዛ ሀረር መሶብ የሚባል ቤት ገባው። ከዛ አንቲካ ገባው፣ መሳፍንት ቤት almost እነዚህ ሶስቱ አራቱ ቦታ ብቻ ወደ 17 ዓመት ዘፍኛል።
Wow!
አምስት አምስት
በጽናት አስባችሁታል። ረጅም ጊዜ ነው። ቀጥልልኝ በእናትህ።
ከሰኞ እስከ ሰኞ ምናልባት ሮብ ሮብ አንድ ቀን ነው እረፍት የነበረው። ከ2 ሰዓት እስከ 11 ሰዓት ሌሊት በትንሹ ለነዚህ ዓመታት እኔ በቀን እስከ 30 ዘፈን ዘፍን ነበር። በቀን በቀን።
ሰምታችሁ ዝም ነው የሚባለው? ከባድ እኮ ነው።
ኑሮ ለማሸነፍ ነው።
በጣም።
ስለዚህ ከዛ የቤተሰብ የወንድሞቼ ምናምን ኃላፊነት of course እኔ ላይ መጣ፣ የእህቴ እሱን ለማሸነፍ ነገሮችን አደራዬንም የአባቴንም እንግዲህ አደራ ብሎ ነው ያረፈው። ቃሌን ጠብቄ ያለው አባቴ እንግዲህ ባለበት የምትሰማኝ ከሆነ ነፍስን ይማርልኝ። እኔ ደስተኛ ነኝ አሁን ባለሁበት ሁኔታ። ከዛ እንግዲህ የሙዚቃ ህይወቴ ወደ አልበም ስሜት መጣ። ከ company ዎች ጋር እንዲህ መፈራረም ነበረ በመሀል ግን የክለብ ሁኔታዎች ትንሽ ጊዜን እየፈጁብኝ አልበም ሳላወጣ ረዥም ዓመታትን ቆየሁኝ። ከዛ በኋላ ነው እንግዲህ አልበሜ ለፍሬ በቅቶ ዛሬ ይሁን የሚል አልበም አውጥቻለሁ።
በጣም ቀላል ነገር
በቀይ ኮት ከተማ ውስጥ ያለሁት እኔ ነኝ። አይታችሁ
እርግጠኛ ነኝ ተመልካቾችም እጃችሁ ደርሷል ብዬ አስባለሁኝ። እናንተም የእሱን ስራ በደንብ አዳምጡ፣ ለሌሎችም እንዲዳረሱ አድርጉ። እስቲ ወደ አልበሞች ደግሞ እንመለስ።
እሺ።
እዚህ ካቀረብካቸው አንድ 15 ሙዚቃዎች አሉ አልበም ውስጥ እና በትክክል ከኔ ህይወት ጋር የተያያዘ አለ የምትለው ሙዚቃ አለ ከነዚህ ውስጥ ወይስ የሉም?
አብዛኞቹ የኔ ህይወቶች ናቸው አዎ፣ ሌሎቹን ነው ወጣ ወጣ ብዬ ከተማ ውስጥ ቲጂ ምን ትላለች፣ እነሱ ምን ይላሉ የሚለውን አብሬያቸው ቁጭ ብዬ የሰማኋቸውን ታሪኮች የጻፍኩት።
በብዛት?
አንዱ ሙዚቃ ቴዲ አፍሮ ነው የሰራልኝ።
Okay፣ የትኛው እስቲ እሱን ትጫወትልናል?
ክቡር ዶክተር ቴዲ አፍሮ።
እሺ።
ከነገርሽ የሚለውን።
ደነገጠ።
ከነገርሽ ሁሉ ደስ የሚለኝ ሳስታውሰው ገላሽ አካላቴን በጣቶችሽ ሲዳብሰው፣ ኧረ እኔ ሰው አልነበርኩም ሰው በቃ አልነበርኩም ሰው፣ ኧረ እኔ ሰው አልነበርኩም አይ በቃ አልነበርኩም ሰው አልነበርኩም።
Wow! የዛኔ ከነበሩት ሳወራቸው ከነበረው ሲሰጡኝ ከነበረው ጉልበት ቅድም እንዳልከው ነው። 2 ሰዓትም ብዘፍን ከሌሊቱ 11 ሰዓት ብዘፍንም energy ያው ነው ብለሃል። እነሱም ይሄንን ነው የነገሩልን። ያንተ ልዩ quality ነው የነበረው። ይሄኛው ከላይ ስለተሰጠ ብቻ ነው። አንተስ የተሰጠም ነገር ተንከባክበኸው ነው?
አዎ፣ ምክንያቱም ምን ሰርተሃል ቢለኝ ፈጣሪ ጠብቀሃል ወይ የሰጠሁን ቢለኝ አዎ ለማለትም ይመቻል እኮ።
በጣም።
እዚህ የሰጠኝን ቆይቼ የገባኝ ብዙ ነገር አለ። መጀመሪያ ራሴን አላቅም ነበር። ሰዎች እየመጡ ሲያበረታቱኝ ሞራል ሲሰጡኝ ሳይ በጣም እግዚአብሔርን አመስግን ይሉኛል። አዎ እውነት ነው። እግዚአብሔርን ሲነጋም ሲመሽም ነው ማመሰግነው። ቅድም እንዳልኩሽ እኔ በራሴ አይደለም። እኔ እዚህ ውስጥ ምን አይነት እንጉርጉሮ እዚህ ውስጥ chord እንዳለ እኔ አላቅም። እግዚአብሔር ነው የሰጠኛል። በዚህ በጣም መጀመሪያ አመሰግነዋለሁ። ከህዝብ ጋር እንድገናኝ ጥበብን ያደለኝ መድኃኔዓለም ነውና ባለበት መድኃኔዓለም በመንበር ክበርልኝ ለዘላለም።
አሜን።
በጣም በተፈጥሮ hyper ነኝ መሰለኝ፣ አይደክመኝም። ስራዬን በጣም ነው የምወደው። በጣም አጥር ማጠር ምናምን ላይ የለውም። ላጥ ብዬ በጀርባ የሆነ ቦታ ደበቅና ወይ ያጠና ሆነው ላለው ወይ ምናምን ነው የምለው። ሙዚቃ የተሰጠኝን ማወቄ ጠቅሞኛል። እግዚአብሔር የሰጠኝ ብርታት ላይ እኔም ደግሞ እየተንከባከብኩት እንዳልኩሽ አልጠጣበትም፣ አላባክነውም ምናምን። አዎ ብዙ ሙዚቃ ብዙ ዘፈኖች መስራት እንዲያውም የሆነ ጊዜ ስድስት ቤት እሰራ ነበር። ስድስት ቤት የምሰራበት ምክንያት በአንድ ቀን።
በአንድ ቀን ነው? የምርህን ነው?
በአንድ ቀን ማታ ሸራተን እገባለሁ። 2 ሰዓት ላይ ከሸራተን 2 ሰዓት ወጥቼ ቤስት ዌስተርን የሚባል ሆቴል ሄዳለሁ። እመላለሳለሁ ማለት ነው። ከዛ ወጥቼ ፊደል የሚባል ቤት እገባለሁ። ከዛ ማማስ ኪችን እገባለሁ።
አራት።
ከዛ ሮቪ የሚባል ቤት እገባለሁ። ከዛ ፕሌይ ሃውስ እገባለሁ። ጆሲ in the house ቤት። ስድስት ቦታ በትንሹ 10 10 ዘፈን ብዘፍን 60 ዘፈን ማለት 60 ዘፈን እዘፍን ነበር።
የፈረስ ጉልበት ነው እንዴ የተገጠመልህ?
እግዚአብሔርን መድኃኒዓለም እኮ ነው የሚረዳኝ።
ስላሴ ይመስገን። እውነት አዎ።
ከዛ ግን አንዳንድ ነገሮች ገጠሙኝ። እየነዳው በጣም በፍጥነት ስነዳ ከሆነ ከሆነ ነገር እግዚአብሔር ታደገኝና አይ ብዬ ሶስቱን ተውኳቸው። ሶስቱ ጋር ሰራ ነበር። አሁን አልበሜን ሳወጣ ሙሉ ለሙሉ ከክለብ ወጥቻለሁ።
አሁን አቁመሃል?
አቁሜያለሁ። ትንሽ ካስዬ የሚለውን የማንነት እንትን እየሰራንበት ነው። ግን በጣም ብዙ የሚወደኝና ያሳደገኝ ማህበረሰብ ያለው ክለብ ውስጥ ስለሚመጣ እነሱን መልሼ ለማግኘት በጣም በናፍቆት ላይ ነው ያለሁት። ትንሽ ጊዜ ነው፣ ኮንሰርቶች ይኖሩኛል።
በጣም አሪፍ።
ስለዚህ ኮንሰርቶችን ምናምን ሰራርቼ በደንብ ሙዚቃዎችን ከፍ አድርጌና ወደ ዋናው ጥያቄ ስመጣ ሙዚቃዎቼ የእውነተኛ ስሜት ብለሽኛል። ከዛ እግዚአብሔር ነው የሰጠህ አልሽኝ ጉልበቱን። አዎ እየተንከባከብኩት ነው።
በጣም።
እነዚህም መልሻለሁ አይደል?
መልሰህልኛል። እስቲ ወደ በጎ አድራጎት እንሂድ። በጎ አድራጎት ሐዋሳ አንድ የተጀመረ ነገር አለ። ስለሱ ጉዳይ ብናወራና ከዛ ደግሞ ማውራት የምንችል ከሆነ ወንድምህ አንድ ሰዓት የሆነ ሰዓት ታሞብህ ያጋጠመ ነገሮች ነበሩ።
ይቻላል።
ምናልባት እነሱ ማውራት የምንችል ከሆነ ሁለቱን እናውራ፣ ስለ በጎ አድራጎቱ ሐዋሳ ስላለው፣ ከዛ በኋላ ስለ ወንድምህ እናውራ።
እናወራለን። እናወራለን።
የፈለግከውን አስቀድምና ከአንዱ መጀመር ትችላለህ።
እሺ እንግዲህ በጣም ብዙ ሰዎች ደጋግ ሰዎች ደግነትን ያለኝ ማንነት ላይ ደግነትን ያስተማሩኝ እጅግ በጣም ብዙ ብዙ ሰዎች አሉ። Night club ውስጥ የተዋወቅኳቸው በሙዚቃ ህይወቴ ውስጥ። ከዛ መሀል በጣም ለእኔ በህይወቴ ውስጥ ትልቅ ድርሻ መሰጣቸው እገሌ እገሌ የምላቸው እንደዚህ support ካደረጉኝ ሰዎች መካከል ሼክ መሀመድ አሉ፣ አቶ ወርቁ አይተነው አሉ፣ ሌሎች ስማቸውን እንድጠራ የማይፈልጉ በጣም ብዙ ሰዎች አሉ። የቤሌማ ባለቤት አቶ ወሰን አበጀን ጨምሮ ማለት ነው።
አትጥራ ብሎ ግን ጠርተሃቸዋል። ከረሳው ብዬ ነው።
እሱን አዎ፣ እሱ አላለኝም፣ መሀል ላይ ነበር እሱ። እና የሚገርመው አቶ ወርቁ አይተነው እጅግ በጣም ጥሩ ሰው ነው። በጣም እኔ እንዲያውም ይህን አጋጣሚ አግኝቼ ዛሬ ስለማውራ ደስ ይለኛል። ምንድን ነው የሆነ ጊዜ ትንሽ ወንድሜን አሞት እግሩን እኔ ክለብ ውስጥ ሙዚቀኞች የሚያገኙት ገንዘብ ለኑሮ በቂ ነው ብዬ አላምንም። ግን ጊዜ ይቀየራል፣ ጊዜ ይሻሻላል። በጥረት ደግሞ ህይወትን መቀየር ይቻላል። መጣር ነው የሚያስፈልገው። ውጤቱን እግዚአብሔር ያውቃል። እግዚአብሔር ስንለፋ ስንጥር ነው የሚረዳን። ቁጭ ብለን ከሆነ የተቀመጥንበትን እናገኛለን። ከቆምን የቆምንበት ቦታ ነን ማለት ነው። ስለዚህ በተራመድን ቁጥር ነው የሚሆነው እና እኔ ዛሬ እሱ እዛ ቦታ ላይ አይደለሁም። ያኔ የነበረኝ እኔ የስራ ደሞዜ 5,000 ብር ነበር። አጋጣሚ ወንድሜ ታሞ ደግሞ almost ወደ 500,000 ብር መጀመሪያ ተጠየቅን እና ክለብ ውስጥ እኔ ስዘፍን ማውቃቸው በጣም ብዙ ደጋግ ሰዎች አውቃለሁ። ግን እግዚአብሔርን ብቻ ነው የምጠይቀው። ቤተክርስቲያን ሄጄ፣ መድኃኔዓለም ቤተክርስቲያን ሄጄ በቃ ብዬ ሳለቅ አለቀስኩኝ። ታናሽ ወንድሜ ነውና አይሄድም እግሩና እዚህ ጋር የ hip replacement ያስፈልጋል ተብሎ ተኝቷል ቤት፣ አላየውም። ፊዚዮቴራፒ አለ በየቀኑ የሚደረግ፣ በሳምንት የሆነ 4,000 ብር ይከፈላል። እኔ የወር ደሞዜ 5,000 ብር ነው። ኑሮ አለ፣ ብዙ ህይወት ነው ማስተዳድረውና ከዛ ቤተክርስቲያን ሄጄ አለቀስኩኝ። የእውነት የእግዚአብሔርን ቸርነት ነው የምነግራችሁ። በነገራችሁ አይኔ ቀይ ሆኖ ቤት ገብቼ ተኛው። በህልሜ እንደዚህ የሆነ የሆነ ነገር አየሁኝ ማለት ነው። በህልሜ ማንንም ባይጥሩ አቶ ወርቁ አይተነው፣ እግዚአብሔርን ነው የምነግርሽ። እኔ በአእምሮ አስቤው አይደለም። ምን ነው ሲለኝ፣ አይ ወንድሜ እንደዚህ አሞት እንዲህ እንዲህ ምናምን።
በህልም ነው?
በህልሜ ይታከማላ፣ ምን ችግር አለ ምናምን አለኝ። በኋላ ቀን ተነሳሁኝ አረፋፍጄ 10 ሰዓት ምናምን ላይ ተጣጥቤ ምናምን ምሳ ልበላ ቁጭ ብዬ እዚህ ጋር ስልኬን ቁጭ አድርጌዋለሁ እና ስልኬ vibrate ሲያደርግ ሳይ የሆነ ቁጥር ነው። እዛ ቤት ስል ካስዬ እንዴት ነህ አለኝ። እግዚአብሔር ይመስገን፣ ወርቁ ነኝ አለኝ። ወርቁ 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 አይተነው ሲል በእውነት ስልኬ ከእጄ ላይ ነው ተፈናጥሮ የወደቀው። ከዛ ይቅርታ ይቅርታ አቶ ወርቁ።
በህልምህስ አልመሰለም? በህልምህ already አይተዋል።
አይቼዋለሁ። Exactly በእውኔ ሲደውል ህልሜ ላይ ያየሁት ሰው እንዴት ደወለ ብዬ ነው ጥያቄው። ከዛ አቤት ስል ካስዬ እባክህ ለስራ ፈልጌህ ነው። እሺ ምን ልታዘዝ? መሳፍንት ቤት ነበር የምሰራውና መሳፍንት ጋር ሂድና አገናኘኝ፣ አንድ ስራ አለ። እሺ ሄጄ መሳፍንት አቶ ወርቁ አይተነው ይፈልግሃል ብዬ አገናኘሁት። በል ካስዬ እንግዲህ ወረታውን ከፍላለሁ አለ። ችግር የለም አለ። በነጋታው አንድ ፕሮግራም አለ፣ እዚህ ዝግጅት አለ፣ ካስዬ በቃ አንተም በደንብ እንድትዘፍን ነግሮኛል ምናምን አለኝ። እሺ አልኩ። በነጋታው ተዘገጃጀን ምናምን፣ ሙሽሮች ነበሩ፣ ተሰብስበው መጡ፣ ገቡ። የእሱ ዘመዶች ናቸው። ከዛ ሲገቡ ጀምሮ ያለውን ተንከባክቤ እንደ ሙያዬ የሙያዬን አበርክቼ ውጭ ቁጭ ብያለሁ። እና ደወለ ሌሊት 8 ሰዓት ላይ። አቤት አቶ ወርቁ ስል ካስዬ አለ። እዛ ሆነ አለኝ። አዎ። ምን እንዳደረግልህ ትፈልጋለህ አለኝ። ምን ትፈልጋለህ ሲለኝ እኔ ትናንት ነው ያወራሁት መድኃኒዓለም ሄጄ፣ ቀኑ መድኃኒዓለም ነው።
መድኃኒዓለም።
ማታ በ26 ነው ሄጄ መድኃኒዓለም መሳለም እና ቤተክርስቲያን ያው ጧት ጧት ስራ ስጨርስ አልቀርም ሄዳለሁ ሁል ጊዜ። ከዛ አይ እኔ ምንም አልፈልግም፣ ወንድሜን ግን አሞታል አልኩኝ። ያው ከቤተሰብ ማናችንም ለቤተሰቦቻችን ያለ ነገር ዝም ብሎ አይደለም አይደለ? ሁላችንም ለእናቶቻችን፣ ለአባቶቻችን፣ ለወንድም እህቶቻችን ብናደርግ የሚበቃም አይደለም። አንድ ከአንድ ማህፀን የወጣነን እና ታናሼ ነው። እንደዛ ሆኖ ሳየው ደግሞ በጣም ተጎዳው። እዛ እንዲህ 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 ተብሏል አልኩት። የተባለው በአጋጣሚ ሁለት እግሩ ነው የሚታከመው። እኔ የአንድ እግሩን ነገርኩት። ምክንያቱም ከእንትን አንጻር በአንድ ጊዜ አንድ ዘፈን አለኝ።
ቢበዛስ ብለህ።
ወዳጅ ስኳር ሲሆን ልሰህ አትጨርሰው፣ ወዳጅ ማርማር ሲልህ ልሰህ አትጨርሰው፣ ክፉ ቀን ሲመጣ ታጣለህ አንድ ሰው፣ ታጣለህ ደግ ሰው። የሚቀጥለው አልበሜ ላይ ይወጣል እና
በእውነት wow።
በአንድ ጊዜ ያን ሁሉ ገንዘብ አቶ ወርቁ ሊያደርግ እኮ ይችላል። ችግር ደግ ሰው፣ በጣም ጥሩ ሰው ነው። እዛ ብዬ ስለው መጣሁ አለኝ። ከእንቅልፉ ተነስቶ መጥቶ ያ የጠየቅኩትን ገንዘብ ሰጥቶኝ ሄደ። እና በዚህ አጋጣሚ አቶ ወርቁ አይተነውን ብታመሰግኑልኝ በጣም ደስ ይለኛል። በጣም።
የጸሎትህም ምላሽ።
ምን አለኝ መጀመሪያ፣ ይህን ነገር ብታወራ ለሰው እኔ ከአምላክ በረከት አጣለሁ፣ ቀኝ ሲሰጥ ግራ እንዳይ ይላል አይደል አለኝ። አዎ፣ እኔ ግን እናገራለሁ።
እንቁረጠው።
ጥሩ ሰው ነው።
አይ ካለቃ ማርያም ታዝዤ ነው አልቆርጥም።
በፍጹም። እመቤቴን በጣም ደግ ሰው፣ በጣም ጥሩ ሰው ነው። እኔ እወደዋለሁ። በጣም የማከብረው ሰው ነው። አሁንም ድረስ ፈገግታው ሳገኘው የማይጠፋ ነበር እና አሁን በቅርብ አይቼው አላውቅም። እንግዲህ ሌላኛው
ወደ በጎ አድራጎት ወደ ሐዋሳው እንሂድ። እሺ።
ሐዋሳ እንደው እዚህ ፕሮግራም ላይ ቢቀርቡልኝ በጣም ደስ ይለኛል።
ምንድን ነው እስቲ ንገረኝ።
ምንድን ነው መሰለሽ፣ አቶ በላቸው እሸቱ የሚባል አንድ ወዳጅ አለኝ። በጣም እሱም መቼስ ጥሩ ሰው ነው እና ሐዋሳ ለምን ገብርኤል ለማክበር አንሄድም ተባባልን። ሐዋሳ ገብርኤል አመት
ያልከኝ መስሎኝ ደግሞ እንዴ ልል ነበር። እሺ።
አትሄጂም?
አይ እሄዳለሁኝ። አሁን እያልከኝ መስሎኝ የወጣህብኝ መስሎኝ ነው።
አዎ ገባኝ። ጨዋታውን እና እንሂድ ሲለኝ እሺ ብዬ ተነስቼ ሐዋሳ ሄድኩኝ። ገብርኤል አክብረን አንድ ቦታ ላሳየህና ይህን ቦታ እስቲ ምን እንደምትል አንተ ከአንተ መስማት የምፈልገው ነገር አለ አለኝ። እሺ ተባብለን ሄድን። እዛ ስንገባ የሆነ G+1 ቤት ይመስለኛል ቤቱ እና ውስጡ ብዙ ህጻናት ልጆች አሉ፣ ያለቅሳሉ። እዛ ጋር ወተት ያጠጧቸዋል፣ በዛ ጋር ያሉትን ያባብላሉ ምናምን። ስገባ ምንድን ነው ምናምን ስል ወላጅ አልባ ህጻናቶች ናቸው። ከአንድ ቀን እስከ አንድ ወር ያሉ፣ የተወሰኑት 4 ዓመት 5 ዓመት የሆናቸው አሉ። ከአንድ ቀን ግን እስከ አንድ ወር ሲባል ምን ማለት ነው እንዴት ብዬ ስል ይሄኛው ልጅ ለምሳሌ ዛሬ ጠዋት ነው የመጣው። ከየት ሜዳ ላይ እናትየው ጥላው ሄዳ። ይህንን የሚያደርጉ አንድ አባት አሉ። ከእሳቸው ጋር በጎ ፈቃደኛ የሆነች ናርዶስ የምትባል ልጅ 22 ዓመቷ ነው። እጩ ዶክተር ናት። 22 ዓመቷ ነው፣ ገና ትንሽ ልጅ ናት።
ትንሽ ናት። አዎ።
ኃላፊነት ወስዳ እየደወለች ሰዎችን ወተት የምታስገዛና የምትለምን እሷ ናት። ከሚጠየቁ ሰዎችና ከደጋግ ሰዎች መካከል አንዱ ይሄ የኔ ወዳጅ አቶ በላቸው ነው። ቾምቤ ነው የምለው በቅጽል ስሙ። እሱ ምን ውስጥ ነው ያመጣህን አልኩት። ምን ውስጥ ነው ያመጣኸኝ ምንድን ነው ስል ይሄን አይተህ ነው አሉኝ። የአንድ ቀን ህፃን ልጅ እናትየው ትታው ሄዳ የሚያነሳው እስኪመጣ ድረስ ጉንዳን በጆሮና በአፍንጫው ገብቶ ሞተ ተባለ። አዎ የኔ ሙያ እንደዚህ አይነት ነገርን ለህዝብ ካላደረሰ፣ እኔ በመጣበት ሚዲያ ላይ ይህን ካላወራው፣ የኢትዮጵያ ህዝብ ካልሰማ፣ በሀገር ውስጥ በውጭ ያሉት ሁሉ ካላደረጉ፣ ወተት ቁርስ ጠጥተው ለምሳ የለም አለች ለአቶ በላቸው። ወዲያው አቶ በላቸው ይኸው አሁን አሁን በቃ ዝጊው ዝጊው ብሎ ለምሳ የሚደርስ የራሱን ሚኒባስ አድርጎ ወተቱን የህፃናቶችን ዳይፐር ምናምን አድርጎ እዛ ደርሰው ልጆቹ ሲሰጡ እግዚአብሔር ምስክሬ ነው፣ በአይኔ ነው ያየሁት። አሁን ምን አደረግኩኝ? በቃ እኔ አልበሜ ሲወጣ release ፕሮግራሙ ላይ የሚመጡ ሰዎች እንግዶች አሉ። ፕሮግራሙ ላይ ለምሳሌ የካስዬን አልበም ወደናል ብለው አሁን አንድ ሲዲ ወስጄ ይችን ፈርሜበታለሁ ቤታችሁ ለማስታወሻ አስቀምጡ ብዬ ብጠይቅ እኔ በ50,000 ብር ወስዳለሁ ሰው ከሚለኝ ያንን ገንዘብ ለእነዚህ ህጻናት እንዲሆን የሚል ሀሳብ አመነጨሁና ተዋናይት ቃል ኪዳን ጥበቡ የታሪኩ ባባ ባለቤት እሷ፣ ዲጄ ቤቢ፣ እኔ፣ ችንድ ድንች አወቅሽ? ድንች ችንድ ሆነን አቶ በላቸው ፕሮግራም አዘጋጅቶ ካሜራማኖች ይዘን ቦታው ላይ ሄደን ቪዲዮ አነሳንና አምጥተን ሸራተን ባለፈው የ release ኡ ቀን screen ላይ አድርገን እነ ቃል ኪዳን ጥበቡ ባሉበት ልጅቷ ወጥታ ምስክርነት ሰጠችና የተወሰነች ገንዘብ ተሰበሰበ። አንድ ግማሽ ሚሊዮን ብር የሚሆን ሰብስበናል። የሰጣችሁን ሰዎች ያካፈላችሁን እግዚአብሔር ይስጣችሁ። ሌሎቻችሁም እባካችሁ ይህንን ረሆቦት የወላጅ አልባ ህጻናት ማሳደጊያን አዋሳ ሄዳችሁ እንድትጎበኙ በዚህ አጋጣሚ በእግዚአብሔር ስም እጠይቃለሁ።
ባይጎበኙ እንኳን ስልክ ቁጥር ካለ ታውቀዋለህ? ስልክ ቁጥር ስልኳ ምን ታሪክ መሰለህ?
ስልክ አለ፣ Account number አለ። ከታችን ጽፍና እኔ አቀርባለሁኝ። ከዚህ ስር የሚገኘውን ስልክ አይታችሁ እናንተም share አድርጉልን። ህጻናቶቹ በጣም የሚያሳዝን ሁኔታ ላይ ነው ያሉት። በዚህ ላይ ደግሞ በወር 22 ሺህ ብር ይከፍላሉ ለቤቱ።
የቤቱ ኪራይ።
የቤቱ ባለቤት almost ለአመት የሚሆን በነፃ ነበር የሰጠቻቸው። እሷም ህይወት አላት አይደል? የቤቱ ባለቤቶች ኑሮ አለባቸው፣ ልክ ናቸው፣ እግዜር ይስጣቸው። አሁን ምንድነው እዛ ሲዳማ አካባቢ የሚገኙ የመንግስት ባለስልጣናት ቦታ ሰጥቷቸው፣ ግን ቦታውን ቤት ለመገንባት አቅም የላቸውም። አሁን ጥያቄው የወተት ነው የመገንባት አይደለም። ለመገንባት ደግሞ 15 ሚሊዮን ብር ያስፈልጋል። ቦታው መሰረት ነገር ጥለዋል። እሷን ትንሽ እንደው ዝናብና ፀሐይ መከለያ ተደርጎ ህጻናቶቹ እዛ እንዲሆኑ ሌሎች ሰዎች አሁን ቀላል እኮ ነው። ለምሳሌ አንድ ፎቅ ተሰርቶ ሲሚንቶና አሸዋ ሊተርፋቸው ይችላል። እሱን በመስጠት ብረቶችን በመስጠት ማገዝ ይቻላል።
እኔ ደግሞ ሐዋሳዎች በጣም ነው የምወዳቸው። በጣም በጣም ባለስልጣናቱ በጣም ቅን ልብ አላቸው። በሜሪጆይ ስለማውቀው ነው። በሜሪጆይ ስንሄድ፣ በየአንዳንዱ ቢሮ ስንሄድ ሜሪጆይን እርዱ፣ የአረጋ መርጃ ማዕከሉን እርዱ ስንላቸው የሚሰጡን ፈገግታ፣ የሚሰጡን ደግነት፣ የሚያሳዩን ደግነት ከአይምሮ በላይ ነው። ስለዚህ እርግጠኛ ሁን ቤቱ ላያሳስብ ይችላል፣ ላያሳስብ ይችላል። መጀመሪያ ህይወት ማትረፉ ላይ አይደለም፣ ህይወቱ እያተረፉ እርግጠኛ ሆኜ ነው የምነግርህ። የሐዋሳ ያሉት ባለስልጣናት ይሄንን ይከፋፈሉታል። ተከፋፍሎት እኔ ይሄንን እኔ ይሄንን ተባብለው ይሰሩታል ብዬ ነው የማስበው። ይሄን እውነቴን ነው የማወራችሁ። ስለማውቃችሁ ነው። ሐዋሳዎች በሜሪጆይ መጥቼ አይቻችኋለሁ። ቢሮአችሁን አንኳኩተን ገብተን አይተናችኋል። የእናንተ ደግነት እቺ ትንሽዬዋ ነገር ናትና በየስራ ድርሻችሁ group group እየሆናችሁ ይሄንንም እንድትጨርሱት በካስዬ ስም ጠይቃችኋለሁኝ።
በቅርብ release ይኖረኛል ሐዋሳ። እኔ የ release tour ነገር አስቤያለሁ። እዛ ላይ በእያንዳንዱ ፕሮግራሜ ላይ የሚጋበዙ ሰዎች ይህንን ነገር እንዲያውቁ ለማነቃቂያ የሚሆን ፕሮግራም ሐዋሳ ላይም ድሬዳዋ ላይም እንዲሁ አዲስ አበባ ላይም ሌላ ፕሮግራም አስበናል። በቃ እኔ እነሱን ከመርዳት ወደኋላ አልልም።
በጣም
ምክንያቱም 50 ሎሚ ለአንድ ሰው ሸክም ነው።
በጣም
ስለዚህ እኛ ብንከፋፈለው 50 ሎሚ እንዲያውም ብዙ ቦታ ቢከታተፍ ራሱ አይበቃንም አይደለም።
እውነት ነው።
ስለዚህ ያለችንን ምን አንድ ብር ትሁን፣ አንድ ብር ቀላል ነገር ዋጋ እንትን፣ ምክንያቱም አሁን ይህችን ብርጭቆ 1000 ብር ቢለኝ 999 ብር ብሰጠው ልጁ እምቢ ሊለኝ ይችላል። እዚህ አንድ ብር ዋጋ አላት ማለት ነው አይደለ? እዚህ እሷን ጣል አድርገን ምንችለውን እናድርግ እባክሽ።
እናደርጋለን።
እሺ።
እፎይ።
እህት።
እኔ አሁን ጨረስኩኝ ካስዬ። አድዋ የሙዚቃ ባንዶች እየጠበቁን ነው። ወደ ሙዚቃው ከመላኬ በፊት ግን አንተ መጨረሻ ላይ ማስተላለፍ የምትፈልገው፣ ማመስገን የምትፈልገው፣ በቃ ማጠቃለያውን ሀሳብ ለአንተ ልስጥህ። ምን ትልናለህ? ከዛ ወደ ሙዚቃ እንድንሄድ።
እንግዲህ አልበሜ ተሰርቶ እስኪያበቃ ድረስ ካሳሁን እሸቱ የሚለው ከልጅነቴ ጀምሮ ተኮትኩቼ እዚህ ቦታ ስደርስ እጅግ በጣም ብዙ ሰዎች፣ በ millions የሚሆኑ ሰዎች ናቸው የረዱኝ። እሺ ሙዚቀኞች በሙሉ ዲጄ ቤቢ አለ፣ ኪነት ፕሮዳክሽን አለ፣ ያውጣልኛል።
እንደሱ ይሻላል። እነሱ በጅምላ በጅምላ አድርጓ።
እሺ እንደዛ እናድርግ። እሺ አሁን ለምሳሌ ኢሳያስ Advertisement 32 ቢልቦርድ ነው የሰጠኝ ከተማ ውስጥ።
የምርህን ነው?
32 ሲደመር screen እንደዚህ አይነቶች በሙሉ 4 ሚሊዮን አጠቃላይ የሚፈጀው cost ኡ።
ይሄን ያደረገው ለኢሳያስ አንድ ያጨብጭቡለት።
ኢሳያስ።
4 ሚሊዮን እኮ ቀላል አይደለም። Wow! እሺ።
ጆኒ ቪዲዮን ውሰጂ። ጆኒ ቪዲዮ ነው አንድ
ፎቶን አይቼዋለሁ። አንስቶ አንስቶ ልትከፍል ስትል አረ በነፃ ነው ካስዬ ለአንተ ይከፈል፣ አረ አልሰማም አለ።
ኧረ ዞር በል። ምን ቢለኝ ጥሩ ነው? Lifetime ያንተ የፎቶ ስፖንሰር እኔ ነኝ ብሎ እኮ ነው ያወራኝ ጆኒ። አረ ስንቱን ልበላችሁ መድኃኒዓለም።
ግድ የለህም ለምን መሰለህ?
እሺ ሁላችሁንም እግዚአብሔር ይስጣችሁ።
ጎበዝ። ይኸው እኔም አብሬ ቆሜ፣ ይኸው እኔም አብሬ ቆሜ።
እኔ አቅም የለኝም የመጥራት በቃ እዚህ አልበም ላይ ጽፌ ያለው ሁላችሁንም እመብርሃን ትስጥልኝ፣ መድኃኔዓለም ይስጥልኝ።
አሜን።
እንዲያውም እግዚአብሔር ኢየሱስ ክርስቶስ ተወልዶ ያ በልጅነቱ እመብርሃን ይዛው ተሰቃይታ ተሰቃይታ ካደገ በኋላ አይደለ አሁን እየጦራት ያለው፣ ደስ ብሏት እንድትኖር የሚያደርገው እሱ። ስለዚህ እንደዛ በልጆቻችሁ ተጦሩልኝ፣ ህይወታችሁ የሰመረ ይሁንልኝ፣ እግዚአብሔር ይስጥልኝ ለማለት እወዳለሁ።
አሜን። አሜን። አሜን።
አንቺንም አባይ ሚዲያ ቲቪን ሁሉ ሁላችሁንም የጋበዛችሁኝ፣ surprise ያደረጋችሁኝ፣ እዛ መታችሁ በጣም ነው surprise ያደረጋችሁኝ። እኔ አላቅም ነበረ። እጅግ በጣም ነው ደስ የሚለው። ለእኔ ያላችሁን ጥልቅ የሆነ ፍቅር ሰጥታችሁኛል። በተረፈ ሁላችንም ደጋግ እንሁን፣ አንዳችን በአንዳችን ላይ መነሳታችን ይቅር። ዙሪያችን ደግም ክፉም ሰዎች አሉ። ከክፋታችን ደግነት ስለሚሻል፣ ከመለያየታችን መቀራረብ ስለሚሻል፣ እየተነጋገርን እየተመካከርን እንዳንጠፋፋ፣ ክፉ እንዳንደራረግ በቃ በእግዚአብሔር ስም እለምናለሁ። አገራችን ሰላም እንድትሆን እለምናለሁ። ያጠፋሁትን ሁሉ ይቅር በሉኝ፣ እኔ ይቅር ብያችኋለሁ። ያጠፋችሁት ሁሉ የእውነቴን ነው። ያስቀየማችሁኝ ቅር ያለኝ ነገር አለ። ቅር ያለኝን እኔ ትቻለሁ በእግዚአብሔር ስም ማለት ነው። ነገሮችን ወደ ጎን ትተን ወደፊት አድገን አገራችን ትልቅ ቦታ ደርሳ ለልጆች የምናስረክባት ንጹሕ ሀገር እንድትሆን እለምናለሁ፣ አሳስባለሁ።
አመሰግናለሁ።